ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ቆያችሁልን? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ ስንጋብዝ ይህንን ቻናል like፣ subscribe ማድረጋችሁን እንዳትዘነጉ በማስታወስ ነው። የዕለቱን የዜና እወጃችንን የምንጀምረው አበይት ነጥቦቹን በማስቀደም ነው። በቅርቡ የተከሰተው ቫይረስ መስፋፋት ስጋትን ፈጥሯል። ምልክቶቹ ጉንፋን ወይም ከብርድ ጋር ይመሳሰላሉ ተብሏል። ሳል፣ የሰውነት ሙቀት መጨመር፣ የአፍንጫ መታፈን፣ ትንፋሽ ማጠርን የሚያካትቱ ሲሆን ከዚህ ከፍ ያሉ ምልክቶችም ሊታዩ እንደሚችሉ ተገልጿል። ባለስልጣናቱ እንዳሉት ከሆነ እድሜያቸው ከ14 ዓመት በታች ያሉ ሰዎች በበሽታው የመያዝ እድላቸው እየጨመረ ነው ተብሏል። ሆኖም ግን ሆስፒታሎች በህሙማን ተጨናንቋል የሚባለውን አስተባብለዋል። ይህንን ጉዳይ በስፋት የምንመለከተው ይሆናል። በትግራይ ክልል የአክሱም ወረዳ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ የሚከለክለውን መመሪያ ትላንት ማገዱን ዋዜማ ዘግቧል። ከትምህርት የታገዱ ሙስሊም ሴት ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ያዘዘው ፍርድ ቤቱ በሂጃብ ምክንያት ተማሪዎችን ከትምህርት ገበታ ያገዱ ትምህርት ቤቶችም ጥር 16 ቀን ፍርድ ቤት ቀርበው ቃላቸውን እንዲሰጡ ማዘዙን ነው ዘገባዎች የጠቀሱት። የክልሉ እስልምና ጉዳዮች ምክር ቤትም እገዳው እንዲነሳ ክስ መመስረቱን ባለፈው ሳምንት መግለጹ የሚታወስ ነው። ከዚሁ ጋር በተያያዘ የ12ኛ ክፍል ፈተና የሚወስዱ ተማሪዎች ምዝገባ በትላንትናው ዕለት ቢጠናቀቅም እነዚህ ተማሪዎች ግን ሳይመዘገቡ ቀርተዋል። ጉዳያቸው በምን መልኩ ይስተናገዳል? በቀጣይ ተከታትለን የምናቀርብ ይሆናል። በሁሉም ነዳጅ ማደያዎች የሚገኙ የቴሌብር ተወካዮችም ሆኑ ነዳጅ ማደያው በራሱ ያስቀመጣቸው የቴሌብር ወኪሎች እንዲነሱ ያሳሰበው የነዳጅና ኤነርጂ ባለስልጣን ከእንግዲህ በሁሉም የነዳጅ ማደያዎች የቴሌብር ወኪሎች ቢገኙ ሕጋዊ እርምጃ እንደሚወስድ በጻፈው ደብዳቤ አስጠንቅቋል። ማስጠንቀቂያውን ሰሞኑን የሰጠው ባለስልጣኑ ነገር ግን እስካሁን አገልግሎቱን የሚሰጡ ወኪሎች በአካባቢው በመገኘቱ ከዚህ በኋላ የማያዳግም እርምጃ እወስዳለሁ ብሏል። ባለስልጣኑ የቴሌብር ወኪሎች ከነዳጅ ማደያዎች እንዲነሱ ያሳሰበው የአገልግሎቱ ተጠቃሚዎች ስለ ክፍያው አሰራር በበቂ ሁኔታ ግንዛቤ አግኝተዋል ብሎ ስላመነበት እንደሆነም ጭምር ገልጿል። በዝርዝር ወደምንመለከታቸው ጉዳዮች ስንሻገር በቅርቡ የተከሰተው የኤችኤምፒቪ ቫይረስ መስፋፋት ስጋት ፈጥሯል። ባለስልጣናቱ እንዳሉት ከሆነ እድሜያቸው ከ14 ዓመት በታች ያሉ ሰዎች ቁጥር በበሽታው መያዝ እድላቸው በከፍተኛ ሁኔታ እየጨመረ ነው ተብሏል። ሆኖም ግን ሆስፒታሎች በህሙማን ተጨናንቋል የሚለውን አስተባብለዋል። ምልክቶቹ ከጉንፋን ወይም ብርድ ጋር ይመሳሰላሉ ተብሏል። ሳል፣ የሰውነት ሙቀት መጨመር፣ የአፍንጫ መታፈን፣ ትንፋሽ ማጠርን የሚያካትት ሲሆን ከዚህ ከፍ ያሉ ምልክቶችም ሊታዩ ይችላሉ ተብሏል። የበሽታ መከላከያና መቆጣጠሪያ ተቋም እንዳለው ከሆነ ቫይረሱ በሁሉም የእድሜ ክልል የላይኛው እንዲሁም የታችኛው መተንፈሻ አካላት ህመምን ያስከትላል። በአብዛኛው ቫይረሱ የሚታየው በልጆች፣ በአዛውንቶችና ዝቅተኛ በሽታ የመከላከል አቅም ባላቸው ሰዎች ላይ መሆኑም ተገልጿል። በቫይረሱ የተያዙ ሰዎች ከቻይና በተጨማሪ በህንድም ተገኝተዋል። ቫይረሱ በሰውነት ውስጥ ገብቶ ምልክት እስከሚያሳይ ድረስ ከ3 እስከ 6 ቀናት ይወስዳልም ተብሏል። እንደ ህመሙ ጥንካሬ የሚያሳየው ምልክትም ይለያያል ያሉት ባለሙያዎቹ ከሌሎቹ የመተንፈሻ አካላት ህመሞች ጋር ተመሳሳይ ነው። በቅዝቃዜ ወቅት የበለጠ ቫይረሱ የመስፋፋት እድል እንዳለው የበሽታ መከላከያና መቆጣጠሪያ ማዕከል ሲዲሲ ገልጿል። ቫይረሱ ካለበት ሰው ወደ ጤናማ ሰው የሚተላለፈው በሳልና በማስነጠስ አማካኝነት ነው። እንደ መጨበጥ ባሉ በሌሎች የሰውነት ንክኪዎች እንዲሁም ቫይረሱ ያለበትን ዕቃ ከነኩ በኋላ አፍ፣ አፍንጫና ዓይንን በመንካትም ይተላለፋል ተብሏል። በሽታው ከሰዎች ወደ ሰዎች በብዛት የሚተላለፈው በቅዝቃዜ ወቅት እንደሆነ እየተነገረ ሲሆን አንድ ሰው በተደጋጋሚ በቫይረሱ ሊያዝ ይችላልም ተብሏል። ነገር ግን ለመጀመሪያ ጊዜ በቫይረሱ መያዝ የበለጠ ህመም ያስከትላል ሲሉ ባለሙያዎቹ አስረድተዋል። ከዚያ ባለፈ ሰውነት በሽታ የመከላከል አቅሙን ስለሚያዳብር እምብዛም በቫይረሱ አይጎዳም። በኤችአይቪ፣ በካንሰር ወይም ደግሞ በሌላ ህመም በሽታ የመከላከል አቅማቸው የደከሙ ሰዎች ግን ቫይረሱ ይጠናባቸዋል ተብሏል። ከ5 ዓመት በታች ያሉና ከ65 ዓመት በላይ ያሉ ሰዎች ላይ ቫይረሱ የሚጠናበት ምክንያት በሽታ የመከላከል አቅማቸው ጠንካራ ስላልሆነ ነውም ተብሏል። በመተንፈሻ አካል ህመም የሚያዙ ሰዎች ቁጥር በዚህ ወቅት እንደሚጨምር የገለጹት ባለሙያዎቹ በአገሪቱ ያለው ቅዝቃዜና የሀገሪቱ ቫይረሱ ስርጭት ከግምት በማስገባት የሆስፒታሎች መጨናነቅ የሚጠበቅ ነው ብለዋል።
አገሪቱ መነሻው ምን እንደሆነ ያልታወቀ ኒሞኒያ የሚያጠና ቡድን ማቋቋሟም ተገልጿል። ቢቢሲ እንደዘገበው ከሆነ በቅርቡ በሰሜን ቻይና የኤችኤምፒቪ ቫይረስ መስፋፋት ስጋት ፈጥሯል። የቻይና ባለስልጣናት እንዳሉት ከሆነ እድሜያቸው ከ14 ዓመት በታች ያሉና በበሽታው የተያዙ ሰዎች ቁጥር በእጅጉ እየጨመረ መሆኑንም ተናግረዋል። ሆኖም ግን ሆስፒታሎች በህሙማን ተጨናንቀዋል የሚለውን አስተባብለዋል። በቫይረሱ የተያዙ ሰዎች ቁጥር በእጅጉ እየጨመረ ቢሆንም ቫይረሱ በህንድ መገኘቱ ተገልጿል። ወደ ቀጣዩ መረጃ ስንሻገር አሜሪካ ኩባን ከሽብር ፍረጃ ዝርዝር ልታስወግድ ነው። ተሰናባቹ ፕሬዝደንት ጆ ባይደን ሽብርተኝነትን በመንግስት ደረጃ ስፖንሰር ታደርጋለች በሚል የተፈረጀችውን ኩባን ከዝርዝር ሊያስወጧት እንደሆነ ተናገሩ። ኩባን ከዚህ የሽብር ዝርዝር የሚያስወግዷት እስረኞችን ለመፍታት በተደረገ የስምምነት አካል እንደሆነ ዋይት ሀውስ አስታውቋል። የባይደንን ውሳኔ ተከትሎ ብዙም ሳይቆዩ ኩባ በተለያዩ ወንጀሎች ያሰረቻቸውን 553 እስረኞች እንደምትፈታ አስታውቃለች። እንደ ቢቢሲ ዘገባ ከሆነ ተመራጩ ፕሬዝዳንት ዶናልድ ትራምፕ በአውሮፓውያኑ 2021 የፕሬዝዳንት ዘመናቸው የመጨረሻ ቀናት ኩባን ወደ አሸባሪነት ፍረጃ በመመለስና የአሜሪካን የምጣኔ ሀብት እርዳታና የጦር መሳሪያ ወደ ሀገሪቱ መላክን አግደው እንደነበር ይታወሳል። ነገር ግን በዚህ ሳምንት ማክሰኞ የባይደን አስተዳደር ባለስልጣናት ስለ ሁኔታው በተደረገ ግምገማ ሀገሪቱን እንደገና በሽብርተኝነት ለመፈረጅ የሚያደርግ ምንም መረጃ አልቀረበም ብለዋል። ኩባ በበኩሏ የባይደን እርምጃ የሚሸፍነው በጣም ውስን ቢሆንም ለትክክለኛው አቅጣጫ ግን አንድ እርምጃ ነው ብላለች። ይህ ውሳኔ በኩባ የምጣኔ ሀብትን በማንኮታኮት በሕዝቡ ላይ ከፍተኛ ጉዳት የሚያስከትሉ የማስገደድ እርምጃዎችን የሚገታ ነው ሲል የሀገሪቱ የውጭ ጉዳይ ሚኒስተር ባወጣው መግለጫ አትቷል። በካቶሊክ ቤተ ክርስቲያን አደራዳሪነት በኩል የተደረሰውን ስምምነት ተከትሎ በመቶዎች የሚቆጠሩ እስረኞች ቀስ በቀስ ይፈታሉ ሲል ከሰዓታት በኋላ በተሰጠ መግለጫም ተጠቅሷል። ስለ እስረኞቹ ዝርዝር መግለጫ ያልተጠቀሰ ቢሆንም ስምምነቱ በአውሮፓውያኑ 2021 የሀገሪቱን ምጣኔ ሀብት ቀውስ ተከትሎ በኩባ በተወሰነ ጸረ መንግስት ተቃውሞ የታሰሩ ግለሰቦችን እንዲፈቱ ያደርጋል የሚል ተስፋ ተጥሎበታል። ኩባ አሜሪካ መንግስታቸውን አሸባሪ ብላ ከፈረጀቻቸው ሰሜን ኮሪያ፣ ሶሪያና ኢራን ጋር አንድ ላይ ተቀምጣለች። አሜሪካ እነዚህን አገራትን ዓለም አቀፍ የሽብርተኝነት ድርጊቶችን በተደጋጋሚ ድጋፍ ያደርጋሉ ስትል ተከሳቸዋለች። ቢቢሲ እንደዘገበው ከሆነ ኩባ የተጣለባት የሽብርተኝነት ፍረጃ በአውሮፓውያኑ 2015 በፕሬዝደንት ባራክ ኦባማ ተነስቶ የነበረ ቢሆንም ዶናልድ ትራምፕ ወደ ዝርዝሩ መልሰውታል። ዶናልድ ትራምፕ ኩባን ወደዚህ ፍረጃ በመመለስ ረገድ የኮሚኒስቷን አገር የቬኔዙዌላን መሪ ድጋፍን ጠቅሰዋል። በወቅቱ ይህንን የትራምፕ እርምጃ ኩባ ፖለቲካዊና አስመሳይ ስትል ጠርታው ነበር። እስረኞቹ እንዲፈቱ እድል ከማመቻቸቱ በተጨማሪ ይህ ውሳኔ በኩባና በአሜሪካ ያለው ግንኙነት ወደ መደበኛ ሁኔታ ለማምጣት እንደ አንድ እርምጃ ሊታይ ስለሚችል ጠቃሚነቱ ከወዲሁ እየተነገረ ነው። ባይደን እቅዶቻቸውን ለአሜሪካ ኮንግረስ ማሳወቅ የሚኖርባቸው ሲሆን ከዚህም በተጨማሪ በእያንዳንዱ ኩባውያን ላይ ትራምፕ የጣሉትን የፋይናንስ ገደቦችን መቀልበስንም እንደሚጨምር የዋይት ሀውስ መግለጫ ጠቁሟል። ከቀናት በኋላ ወደ ስልጣን የሚመለሱት ትራምፕ ደግሞ የሚሰጡት ውሳኔ የሚጠበቅ ነው። ይህንን ተከታትለን የምናቀርብላችሁ ይሆናል። ክቡራትና ክቡራን የዚህ ቻናል ቤተሰቦች ስለተከታተላችሁን ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ጊዜ ይሁንላችሁ። ቸር ይቆየን።